እንኳን ለአሸንድዬ አሸንዳ ሶለል በዓል በሰላም አደረሳችሁ። የፍልሰታ ለማርያምን ጾም መጠናቀቅ ተከትሎ ከነሐሴ 16 እስከ 21 በተለያዩ በሀገራችን የሰሜን ክፍሎች የተለያዩ አካባቢዎች በድምቀት የሚከበር ባህል አለ። ይህ ባህል በተለያዩ ቦታዎች ስያሜው የተለያየ ነው። በዋግምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል፣ በአክሱም ደግሞ አይነዋር እየተባለ ይጠራል። ባህሉ ምንም እንኳን ከጊዜ ብዛት ባህላዊ ይዘቱ ጎልቶ ቢወጣም ሃይማኖታዊ መሰረት ያለው ነው። በሀገራችን በኢትዮጵያ እጅግ በርካታ ጥንታዊያን ባህሎች አሉ። አብዛኞቹ ደግሞ ከእስራኤላውያን የኦሪት ስርዓት የተወሰዱ በቀደመው ዘመን በሀገራችን ከእስራኤል ጋር የነበራትን የሃይማኖታዊ የህዝብ ለህዝብ ግንኙነት አማካኝነት የተወሰዱ ናቸው። ከነዚህ ባህሎች ደግሞ የአሸንዳ ባህል አንዱ ነው። ባህሉ ልጃገረዶች በአማረ ልብስ ደምቀው አሸንድዬ በሚባል የቄጤማ ጉንጉን ወገባቸውን አስረው ወደ ተለያዩ ቦታዎች እየተዘዋወሩ በመጨፈር የሚያከብሩት ነው። መጠሪያውም አሸንድዬ የሚለው ስያሜ ያገኘው ወገባቸው ላይ የሚያገለድሙት የቄጤማ አይነት ተክል ስም ተወስዶ ነው። የሻደይ ባህል በኦርቶዶክስ ተዋሕዶ እምነት ጋር ተያይዞ የመጣ ነው። የእስራኤል መስፍን ከነበረው ከዮፍታሔ ልጅ ጋር በማስተሳሰር መጽሐፍ ቅዱሳዊ መነሻ ስለሚሰጠው ነው። እንደዚሁም ከነሐሴ 16 እስከ 21 ቀን ስለሚከበር የደናግላን መመኪያ ከሆነችው ከእመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገት ጋር ተያይዞ ስለሚቀመጥ ነው። ከጥንት መሰረቱ ሃይማኖታዊ ዳራው የተመለከትነው የአሸንዳ ባህል የሴቶች በተለይም የልጃገረዶች ባህል ነው። በዚህ ባህል ሴቶች በአንድ ላይ በመሰብሰብ የአሸንድዬ ተክል ቆርጠው ያመጡና በወገባቸው ከሚታጠቁት ገመድ ላይ በስርዓት አቅጣጫውን በጉንጉን መልክ ያስሩታል። ይህ ተክል በአብዛኛው ጊዜ የሚገኘው ዳገታማ ከሆኑ ቦታዎች ነው እና በአንድ አካባቢ የሚገኙ ሴቶች ልጆች አሸንዳውን ታጥቀው በተለያዩ ባህላዊ ልብሶች አጊጠው ጸጉራቸውን በተለያየ የአሰራር አይነት ተውበው በአካባቢያቸው ያሉትን መንደሮች እየዞሩ የታጠቁትን አሸንድዬ ወደ ግራ ወደ ቀኝ እያወዛወዙ የተለያዩ ዜማዎችን እያዜሙ አሸንድዬ ይላሉ። የአሸንድዬ ባህል በድምቀት በአማራ ክልል በሰቆጣ፣ በዋግምራ፣ ላስታ ላሊበላ፣ መቄትና አብዛኛውን በሰሜን ወሎ አካባቢ ይከበራል። በትግራይ ክልል ተንቤን፣ ራያ፣ አዘቦ እና በሌሎች አካባቢዎች ይከበራል። ለዛሬ ስለ አሸንዳ የነበረኝ ፕሮግራም ይህንን ይመስላል። በቀጣይ በሌሎች ፕሮግራም እስከምንገናኝ ሰላም ቆዩ።